በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለሰዓቱ የተመረጡ የቢዝነስ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። አብረን እንቆይ። በባህር ዳር ከተማ 20,600 ሀሰተኛ የዶላር ኖት በህገወጥ መንገድ ለምንዛሬ ሊውል ሲል ከነ ተጠርጣሪዎቹ በቁጥጥር ስር መዋሉን ፖሊስ አስታወቀ። መነሻቸውን ደሴ ያደረጉት የሀሰተኛ ዶላር አዘዋዋሪዎቹ በባህር ዳር ከተማ ሲደርሱ በልዩ ኃይል የክትትል አባል መያዛቸው የተገለጸ ሲሆን ሌሎች ግብረ አበሮችን ለመያዝ ክትትል እየተደረገ መሆኑን በባህር ዳር ከተማ የአምስተኛ ዋና ፖሊስ ጣቢያ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር አበዙ ትኩዬ ተናግረዋል። ገንዘቡ ሀሰተኛ ስለመሆኑ በባንክ ባለሙያዎች መረጋገጡን ምክትል ኢንስፔክተር አበዙ መግለጻቸውን የአማራ ክልል ፖሊስ ኮሚሽን መረጃ ያመላክታል። የአምስተኛ ዋና ፖሊስ ጣቢያ አዛዥ ምክትል ኮማንደር ዘሪሁን አስራደ በበኩላቸው ሀሰተኛ ዶላሩ ወደ ገበያ ቢገባ ከፍተኛ የኢኮኖሚ ኪሳራ ሊያደርስ እንደሚችል ገልጸዋል። ፖሊስ ይህን መሰልና ሌሎች የወንጀል ድርጊቶችን ለመቆጣጠርና ለመከላከል በሚያደርገው እንቅስቃሴ ሕብረተሰቡ ከጸጥታ ኃይሉ ጋር በመሆን ሊሰራ ይገባል ሲሉም መልእክታቸውን አስተላልፈዋል። መረጃው የአማራ ክልል ፖሊስ ኮሚሽን ነው። በ1.6 ቢሊዮን ብር በባህር ዳር ከተማ የተገነባው ግዙፍ የሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ ተጠናቆ ማምረት ጀመረ። ፋብሪካው በክልሉ ብሎም በሀገሪቱ ያለውን የምጥን መኖ እጥረት በመፍታት የእንስሳት ሀብት ዘርፉን ምርታማነት ለማሳደግ የበኩሉን አስተዋጽኦ ሊያበረክት እንደሚችል እምነት ተጥሎበታል። በመኖ ስርጭት ሂደቱ የሚያጋጥሙ ችግሮችን ለመፍታት የተቀለበሱ የግብይት ስርዓት በመዘርጋት ለተጠቃሚዎች ለማድረስ ምርቱን ለማስተዋወቅ ያለመ ውይይት ከባለድርሻ አካላት ጋር ተካሂዷል። ካሳው መንጌ ተጨማሪ አለው።
ኢትዮጵያ በእንስሳት ሀብት ዘርፍ ከአፍሪካ ቀዳሚ ብትሆንም በተለያዩ ችግሮች ምክንያት ከዘርፉ የምታገኘው ጥቅም ዝቅተኛ ነው። በዋናነት ለእንስሳት ሀብት ልማት ውጤታማነት የምጥን መኖ አቅርቦት ትልቁን ድርሻ ይይዛል። በአማራ ክልልም የተቀነባበረ የእንስሳት መኖ በጥራትና በመጠን ለተጠቃሚዎች ያለማድረስ መሰረታዊ ችግሮች አሉ። ችግሩን ለመፍታትና የክልሉን ብሎም የሀገሪቱን የእንስሳት ሀብት ልማት ለማሳደግ በኤምኤስኤ ቢዝነስ ግሩፕ በባህር ዳር ከተማ በ1.6 ቢሊዮን ብር የተገነባ በአይነቱና በጥራቱ በሀገሪቱ የመጀመሪያና በምስራቅ አፍሪካ ተወዳዳሪ የሆነ የእንስሳት መኖ ማቀነባበሪያ ተጠናቆ ወደ ስራ መግባቱንና ምርት ማሰራጨት መጀመሩን የፋብሪካው ባለቤትና ስራ አስኪያጅ አቶ ሙሉ አለም አለነ ተናግረዋል።
18 ወር ውስጥ ነው የጨረስነው። በአጭር ጊዜ ውስጥ ነው የጨረስነው። በቀን 4800 ኩንታል ያመርታል። በወር ከ125,000 ኩንታል በላይ ያመርታል። እንዳያችሁት Europe standard ነው። Full automation ነው። ከእጅ ነፃ ንክኪ የሆነ ነው። ይሄ መስመር ሲገባ የድርሻውን የበኩሉን ድርሻ የተመጣጠነ መኖ ሀብቱን የድርሻውን ይወጣል ብለን እናስባለን።
ፋብሪካው የሁሉንም የእንስሳት መኖ የሚያዘጋጅ መሆኑን የገለጹት አቶ ሙሉ አለም የእንስሳትን እድገትና ምርታማነት ለመጨመር በጥንቃቄና በጥራት የሚዘጋጅ ስለመሆኑም ገልጸዋል። ነገር ግን ምርቱ ጥራቱን ጠብቆ በተመጣጣኝ ዋጋ ወደ ተጠቃሚዎች እንዲደርስ በመንግስት በኩል የተቀላጠፈ የግብይት ስርዓት መፍጠር እንደሚያስፈልግም አስረድተዋል።
እንደ ክፍተት የሚወሰደው በዋናነት የስርጭት እንትኑ የተስተካከለ አይደለም። በርካታ ተሳታፊዎች፣ እሴት የማይጨምሩ ተሳታፊዎች የሚሳተፉበት፣ በዚያ መካከል artificial እጥረት የሚፈጠርበት፣ የዋጋ መናር የሚጨመርበት፣ እንደገና ደግሞ ጥራቱን የሚያጓድልበት ነውና መንግስት እዚች ላይ የቤት ስራ ወስዶ አምራችና ተጠቃሚውን የሚያገናኝ አንድ ድልድይ ሰርቶ በዚያ መልኩ የሚሄድበት ነገር ከሆነ ይህንን ለመፍታት የበኩላችን አስተዋጽኦ ለማድረግ።
ፋብሪካው ከዚህ በፊት የነበረውን የምጥን መኖ አቅርቦት ችግር በጥራትና በመጠን በመፍታት ጉልህ ሚና እንደሚኖረውና የግብይት ስርዓቱንም በማህበራት በኩል ለማሳለጥ እንደሚሰሩ የምስራቅ ጎጃም ዞን ህብረት ስራ ማህበራት ጽሕፈት ቤት ኃላፊ አቶ ሙሉቀን ቢያድግልኝ ገልጸዋል።
የወተት ምርት ለማግኘት ግን የሚጠበቀውን ያህል ምርት እየተገኘ አይደለም ከእንስሳት ቁጥሩ ጋር ሲነጻጸር። ይሄ ችግር ደግሞ የተመጣጠነ የእንስሳት መኖ እጥረት ነው። ዛሬ ያገኘነው የመኖ ማቀነባበሪያ ፋብሪካ እንደተገነዘብነውና እንዳየነው በከፍተኛ ደረጃ ጥራትን መሰረት አድርጎ እንደሚሰራ፣ የመጠን ችግር እንደሌለበት፣ በተፈለገው ጊዜ አቅርቦት መስራት እንዳለበት የተረዳውበት ሁኔታ ነው ያለ።
የተመጣጠነ የእንስሳት መኖ በጥራትና በመጠን ለተጠቃሚዎች ተደራሽ የማድረግ ችግሮች በክልሉ በመኖራቸው በዘርፉ ልማት ላይ አሉታዊ ተጽዕኖ እያሳደረ ይገኛል። በክልሉ 18 የመኖ ማቀነባበሪያ ፋብሪካዎች ቢኖሩም የመጠንና የጥራት ችግር ያለባቸው መሆኑን የገለጹት የክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የመኖ ልማት ባለሙያው አቶ አበበ ምትኬ ይህ ፋብሪካ ችግሩን ለመፍታት አይነተኛ መፍትሄ መሆኑን ገልጸዋል።
እንግዲህ እንደኛ ክልል ስንወስደው ወደ 18 የሚደርሱ የመኖ ማቀነባበሪያ ፋብሪካዎች አሉ። ከ18ቱ ግን ከጥራት ጋር ተያይዞ አሁን ላይ ጥሩ የሆነ ውጤት እየሰጡ እየሰሩ ያሉት ከአምስትና ከስድስት በላይ የሚበልጡ አይደሉም። ሌሎቹ already መጥተው ተተክለዋል፣ ግን አገልግሎት የሚሰጡት በጣም በተወሰነ ደረጃ ብቻ ጥያቄ ሲቀርብላቸው ነው። ሙሌ የመኖ ማቀነባበሪያ ፋብሪካ በእኛ ክልል ከኛ ክልልም አልፎ ምናልባት በሀገር አቀፍና በምስራቅ አፍሪካም ደረጃ ከፍተኛ ደረጃ ላይ ይደርሳል ብለን ነው የምናስበው። በጣም ትልቅ ፋብሪካ ነው። ወደፊት እኛ ክፍተታችንን እንሞላበታለን ብለን ነው የምናስበው። የምጥን መኖ ወይም ደግሞ የ nutrient እጥረታችንን፣ የንጥረ ነገር ይዘት፣ አሁን ላይ ያለው የመኖ ንጥረ ነገር ይዘትን እናሻሽልበታለን ብለን የምናስበው።
በግብይት ስርዓትና ሌሎችም ጉዳዮች ከፋብሪካው ጋር ውይይት በተደረገበት ጊዜ የተገኙት የክልሉ ህብረት ስራ ማህበራት ማስፋፊያ ባለስልጣን ምክትል ስራ አስኪያጅ አቶ ጌትነት አማረ ፋብሪካው የሚያመርተውን መኖ ለተጠቃሚዎች ለማድረስ የተሳለጠ የግብይት ሂደት በመፍጠር በኩል የሚመለከታቸው አካላት ሁሉ በትኩረት ሊሰሩ እንደሚገባ ገልጸዋል።
በክልላችን በጣም ሞዴል እና ፋና ወጊ ትልቅ ምርት ትልቅ ሀብት invest ተደርጎበት almost ምርት ላይ ያለበት ነው። የእኛም ተቋም ሌሎችም የንግድም እዚህ መድረክም በኋላ ማለት ነው እንዴት እናስተሳስረው ምርቱን በቀጥታ ወደ ተጠቃሚ ድረስ። ለምሳሌ ከኛ አኳያ በዚህ አጋጣሚ የዞን ኃላፊዎቹ አብዛኛዎቹ ስላላችሁ የመኖ ምርትን ሁለገብ ዩኒዮኖች ወደ ታች ማስተሳሰር ግብይት ትስስር መፍጠር የሚችሉበት ትልቁ እድል ስላለ ያው እንደ ስማቸው ሁለገብ ነው። ሁለገብ የመሆናቸውን ያህል ደግሞ ብዙ ስራዎችን ይሰራሉ። ከዚህ ውስጥ አንዱ የግብይት ነው። ግብይት ደግሞ ሰብል ብቻ ማለት አይደለም። የመኖ ምርትንም በእንደዚህ አይነት መልኩ በዚህ ቻናል ወርዶ አርሶ አደሩ አባል ማህበራቱ ተጠቃሚ እንዲሆኑ ከማድረግ አኳያ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።